Salaamaka harka fuune yaadee ko salaamaka.
ደስ ሲሉ ጸጉር ቁመና ካሄድ ሸጋ አድርጎ ፈጥሮሃል ያየ ይደነቃል።
በፍቅር የተነሳ ስንት ጉዳየሁ።
እንዴት ሰንብታችሁልኛል? ክቡራትና ክቡራን፣ እንግዲህ የመቆያ ፕሮግራማችን እነሆ ተጀምሯል። ዘወትር ቅዳሜ 12 ሰዓት ወደ እናንተ የሚደርስ ነው የመቆያ ፕሮግራማችን። ለዛሬ የተለያዩ አዝናኝ ዝግጅቶችን ይዘንላችኋል። የመጀመሪያው ወይም አንደኛው ዝግጅት የሆነው ኤፍሬም ታምሩ ከ30 ዓመታት በፊት ለመጀመሪያ interview ኢትዮጵያ ቴሌቪዥን ጋር አድርጎ ነበረ። ያንን interview ወይም ያንን ቃለ መጠይቅ ወደ እናንተ እናደርሳለን። የሀብቴና የደረጀ ጭውውትም አዘጋጅተንላችኋል። የተለያዩ ጣዕመ ዜማዎችም እንገባበዛለን። የመቆያ ፕሮግራማችን ግን መክፈቻ የሚሆነው ጥያቄ ነው። ጥያቄው ምንድን ነው ካላችሁኝ ይህችን አጭር ቪዲዮ ተከታትለን እንመለስና እነግራችኋለሁ።
ሁልጊዜ ወይ ፍቅር አባዜ አይ ጉድ አይ ጉድ አይ ጉድ ነው ደግሞ ሰው በፍቅር ታሞ።
ክቡራትና ክቡራን፣ ቪዲዮን ተከታትለን ተመልሰናል። ጥያቄ የሚሆነው እነዚህ ድምፃውያን ማን ናቸው የሚለው ጥያቄ ነው የሚሆነው። እስከ ፕሮግራሙ መጨረሻ እናንተም እየሞከራችሁ ጠብቁኝ። ፕሮግራሙ መጨረሻ ላይ ሙዚቃቸውን እጋብዛችኋለሁ። ስለ ማን ናቸው የሚለውንም እነግራችኋለሁኝ። የፕሮግራማችን መክፈቻ የሚሆነው የፀሐዬ ዮሐንስ ምን አለ አንቺ ልጅ ምን አለ የሚለውን የፀሐዬ ዮሐንስን ነው የሚሆነው። ፀሐዬ ዮሐንስን ሰምተን ፈታ ብለን እንደገና እንገናኛለን።
ምን አለ አንቺ ልጅ ምን አለ ምን አለ አንቺ ልጅ ምን አለ እንደሚወድሽ አውቀሽ ሁሉንም ገምተሽ ብትወጂው ምን አለ።
ጡር ነው በፍቅር ጥርሞን ጡር ነው እኔ ባንቺ ባዝን ግፍ ነው ያስተዛዝበናል ጡር ነው ያቀያይመናል ጡር ነው በፍቅር ጥርሞን ጡር ነው እኔ ባንቺ ባዝን ግፍ ነው ያስተዛዝበናል ጡር ነው ያቀያይመናል። እንቅልፍ ባይኔ ሳይዞር ይነጋል ሌሊቱ ከብቶች ሳይሰማሩ በሌት በጠዋቱ ቤትሽ ደርሳለሁ ደጃፍ እቆማለሁ ላይታችን አያለሁ ልጆች አስጠራለሁ እንቁራጥታለሁ። ልጆቹም ሄደው በዛው ይቀራሉ አይኖች ከመጣ ከሄደው ይንቀዋልላሉ። ጠብቄ ጠብቄ ሳጣሽ ቤቴ ሄዳለሁ አላስችል ብሎኝ ደግሞ መለሳለሁ ቤትሽን ቤትሽን እመለከታለሁ።
ምን አለ አንቺ ልጅ ምን አለ ምን አለ አንቺ ልጅ ምን አለ ሁኔታውን አይተሽ እንደሚወድሽ አውቀሽ ሁሉንም ገምተሽ ብትወጂው ምን አለ ምን አለ አንቺ ልጅ ምን አለ ምን አለ አንቺ ልጅ ምን አለ ሁኔታውን አይተሽ እንደሚወድሽ አውቀሽ ሁሉንም ገምተሽ ብትወጂው ምን አለ።
ጡር ነው በፍቅር ጥርሞን ጡር ነው እኔ ባንቺ ባዝን ግፍ ነው ያስተዛዝበናል ጡር ነው ያቀያይመናል ጡር ነው በፍቅር ጥርሞን ግፍ ነው እኔ ባንቺ ባዝን ጡር ያስተዛዝበናል ጡር ነው ያቀያይመናል። ደግሞ በማግስቱ ተስፋ አድርጋለሁ ከአንቺ ጋር ልጫወት ባሰብ አልማለሁ ደብዳቤ ጽፋለሁ ቃላት እመርጣለሁ ብዙ እጨነቃለሁ ስልክ ደውላለሁ። ስልኩም የመያዝ ምልክት ያሰማኛል ደብዳቤ እንዳልጽፍ ቃላቶች ያጥሩኛል። መልሼ መልሼ እደውላለሁ አሁንም መልሼ ሞክራለሁ ብዬ ብዬ ሳጣ በንዴት በግናለሁ።
ምን አለ
አንቺ ልጅ ምን አለ
እና ክቡራን፣ ዘወትር ቅዳሜ 12 ሰዓት ወደ እናንተ የሚደርሰው የመቆያ ፕሮግራማችንን ነው እየተከታተላችሁ ያላችሁት። በማስከተል ደግሞ ሂሩት በቀለን ነው የምጋብዛችሁ። ሂሩት በቀለ በሙዚቃው ዓለም ለ30 ዓመታት ያክል ከቆየች በኋላ ሙዚቃ ዓለሙን ትታ ዘማሪ ሆናለች። ዘማሪ ከሆነችም በርከት ያሉ ዓመታት ሆነዋታል። ለዛሬ የምጋብዛችሁ ቆየት ያለውን የሂሩት በቀለን ሙዚቃ ነው። ትኩር ብለው ሲያዩ ሆዴ ፊት ንሳቸው፣ የእሷ ነኝ ከእንግዲህ ብለህ ንገራቸው። ሂሩት በቀለ ትቀጥላለች።
አለኝ የማዋይ ጎራ በል ገላ ሰው፣ አስጨናቂው ፍቅር ልቤን አሸበረው። ሆዴ አንተን ካገኘ ችግርም የለብኝ፣ ኮራ ብዬ ብኖር አይነወርብኝ፣ ኮራ ብዬ ብኖር አይነወርብኝ። ኦሆይ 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 አልወራረድም በቁንጅና ይብቃኝ፣ ሁሌ ከመረታት ላልድን ምን አለፋኝ። በስተልፍኙ በኩል ሲፈልግህ አይኔ ለካስ ከልቤ ነህ። ወይኔ ልጅቱ ወይኔ፣ ለካስ ከልቤ ነህ። ወይኔ ልጅቱ ወይኔ፣ ኦሆይ ኦሆይ ልቤን ከወሰድክው ከደረቴ ነጥቀ፣ ባንተም ቀን ይሄው ነው ያዘኝ ጠበቅ አድርገ። ትኩር ብለው ላዩ ሆዴ ፊት ንሳቸው፣ ከእንግዲህ የእሷ ነኝ ብለህ ንገራቸው። ከእንግዲህ የእሷ ነኝ ብለህ ንገራቸው። ኦሆይ ኦሆይ ኦሆይ። አለኝ የማዋይ ጎራ በል ገላ ሰው፣ አስጨናቂው ፍቅር ልቤን አሸበረው። ሆዴ አንተን ካገኘ ችግርም የለብኝ፣ ኮራ ብዬ ብኖር አይነወርብኝ፣ ኮራ ብዬ ብኖር አይነወርብኝ። ኦሆይ ኦሆይ አልወራረድም በውበትህ ይብቃኝ፣ ሁሌ ከመረታት አላልድንም ምን አለፋኝ። በስተልፍኙ በኩል ሲፈልግህ አይኔ ለካስ ከልቤ ነህ። ወይኔ ልጅት ወይኔ፣ ለካስ ከልቤ ነው ወይኔ ልጅቱ ወይኔ ኦሆይ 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 ኦሆይ
ሁልጊዜ ወይ ፍቅር አባዜ አይ ጉድ አይ ጉድ አይ ጉድ ነው ደሞ ሰው በፍቅር ታሞ።
ክቡራትና ክቡራን፣ ቀደም ሲል ጥያቄ ጠይቄያችሁ ነበር። ይኸው ምንድን ነው የምትመለከቷቸው ድምፃውያን እነማን ናቸው የሚል ነው። እየሞከራችሁ እንደሆነ ተስፋ አደርጋለሁኝ። አሁን ደግሞ ክቡራትና ክቡራን የምንሄደው ወደ ቃለ መጠይቅ ነው። ቃለ መጠይቁ ከ30 ዓመታት በፊት ኤፍሬም ታምሩ ለመጀመሪያ ጊዜ ወደ ቴሌቪዥን የቀረበበት ነው። በዛን ጊዜ ኤፍሬም ታምሩ 22 ዓመቱ ነበረና ደስ በሚል ሁኔታ ስለተለያየ ርዕሰ ጉዳዮች ተጫውቷል። እሱን ቃለ መጠይቅ ጋብዣችሁ እንደገና እንገናኛለን።
የምታዳምጡት ዜማ ለብዙዎቻችሁ እንግዳ ሊሆን ይችላል። ድምፃዊም ሆነ ዘፈኖቹ ከዚህ ቀደም በቴሌቪዥን ቀርበው አያውቁም። እኛ ግን የዚህ ምሽት እንግዳችን እንዲሆን ጋብዘነዋል። ማን ይመስላችኋል? ኤፍሬም ታምሩ ይባላል። የ22 ዓመት ወጣት ድምፃዊ ነው።
ወደ ኪነት ዓለም እንኳን የገባሁት ትዝ ይለኛል የዛሬ 13 እና 14 ዓመት ገደማ ነው። ህፃን ሆኜ የጎጃም ክፍለ ሀገር ነው ደጀን የሚባል ከተማ ውስጥ ነበርን እና እዛ የትምህርት ቤት አሁን የኪነት ቡድን እንደሚባለው ሁሉ የትምህርት ቤት የቲያትርና የሙዚቃ ክበብ ምናምን ነበረን። እዛ ስጫወት ያው የልጅነት ድምጽ ነበረኝ፣ በጣም ቆንጆ ድምጽ ነበረኝ። ያኔ የጥላሁን ዘፈኖች ነበር ማንጎራጉረው እና በህዝብ አካባቢ ያው ቲያትር ምናምን ስናሳይ ለህዝቡ በጣም ተቀባይነት እያገኘው ሄድኩኝ። ከዕለታት አንድ ቀን እንደውም ከደብረ ማርቆስ አውራጃዎች በሙሉ ከሰባቱም አውራጃዎች የኪነት እና የቲያትር ውድድር ተደርጎ ደብረ ማርቆስ ሄደን ተወዳደርንና ደብረ ማርቆስ ሁለት ክፍል ይዞ ነበረ የውድድሩ አይነት፣ አንድ ባህል፣ አንድ ደግሞ የዘመናዊ ነበር። በዘመናዊ ያው በጥሩ ድጋፍ አንደኛ ወጣሁኝ። ትዝ ይለኛል 63 ዓመተ ምህረት አካባቢ ነው። ከዛ በኋላ ነበረ እንግዲህ ህዝብም ደብረ ማርቆስ አካባቢም ጎጃም እያወቀኝ መጣ። እንደውም የጥላሁን ዘፈኖች በዛ ጊዜ አንጎራጉር ነበር እና የጥላሁንን ነው የምጫወት የነበርኩት። የጎጃሙ ጥላሁን የሚባል ስም ሁሉ ተሰጥቶኝ ነበር ትዝ ይለኛል። ከዛ በኋላ ያው ስሜቴ ገፋ ሄደ። ትምህርትን ከጨረስኩ በኋላም ያው ወደ አዲስ አበባ ብዙ ጊዜ መጣ ነበርና ልዩ ልዩ ባንዶችን በቴሌቪዥን ምናምን አይ ነበር እና በጣም ፍላጎቴ እየገፋ ሄደ። ዛምቤዚክ 2 ዓመት ከምናምን የሰራሁት፣ ቬነስ night club እንደገና ወደ 5 ዓመት ሰርቻለሁ። አሁን ደግሞ ያው በጊዮን ሆቴል ውስጥ ከዳህላክ ባንድ ጋር በመጫወት ላይ ይገኛለሁ።
ኤፍሬም ታምሩ ቀደም ሲል እንዴት ወደ ኪነት ዓለም እንደገባ ገልጾልናል። በፕሮግራማችን መግቢያ ላይ ያዳመጥነውን ጀማዬ የተሰኘውን ጨዋታውን ኤፍሬም ቀጥሎ ያቀርብልናል። ከባለሙያው ጋርም ውይይት ይኖረናል። ተከታተሉ።
ኤፍሬም፣ በቤተሰቦችህና በቅርብ የሚያውቁህ ዘመዶችህ ወደዚህ ሙያ ስትሰማራ ምን ተሰማቸው?
በቤተሰቦቼ አካባቢ መጀመሪያ ወደዚህ ሙያ ስሰማራ ከመጀመሪያ ምንም አይነት ድጋፍ አይሰጡኝም ነበር። እንደውም አልፎ አልፎ ከአባቴ ጋር ተጣልቼ ከቤቱ እንደወጣበት ጊዜም ነበር እና ያን ያህል አይሰጡኝም ነበር። ግን አሁን በገዛ ጓደኞቼና በገዛ ጥረቴ እዚህ ከደረስኩ በኋላ ያው ካሴቴንም እና ስለኔ አንዳንድ ነገር ሲሰሙ በጣም ልክ እንደኔ ደጋፊዎች ያህል ነው የሚደግፉኝና ደስ የሚላቸው። አሁን በጣም ደስ ብሏቸዋል። አሁን መጨረሻ ላይ።
እጮኛ ወይም ሚስት አለህ?
አዎ ሚስት አለኝ።
እስቲ ባለቤትህ የምትወደውን አንድ ዜማ ለፕሮግራማችን ተከታታዮች ጋብዝልን።
እሺ፣ እሷ የምትወደው አካል ገላ የሚለውን ዜማዬን ነው። ባሰማ ደስ ይለኛል። እሺ።
ዜማና ግጥም በአጠቃላይ የስነ ጽሁፍ ችሎታ አለህ?
አዎ የዜማ መድረስ ችሎታ አለኝ። ድርሰትም ያን ያህል አይደለሁም፣ ግን ወደፊት በይበልጥ ባለኝ እንትን ላይ በይበልጥ የስነ ጽሁፍ ችሎታ እንዲኖረኝ ለመጣጣር እያሰብኩ ነው። እንደሚኖረኝም ደግሞ አልጠራጠርም፣ ይኖረኛል ወደፊት።
እስከ ዛሬ ስንት ዘፈኖች እንደተጫወትክ ታስታውሳለህ?
በካሴት ደረጃ ሁለት ካሴት አውጥቻለሁ። ሌላም ያላወጣኋቸው ብዙ ዘፈኖች በ night club እንግዲህ አንድ 8 ዓመት ሰርቻለሁ እና እንጃ ቁጥራቸውን ለማወቅ በዚህ አጭር ጊዜ ያዳግተኛል።
እስቲ እስከ ዛሬ ከተጫወትካቸው ዜማዎች መካከል አንተ በጣም የምትወደውን ብትጫወትልን።
አዎ እኔ የምወደው የአካል ሸጋ የተሰኘው ዘፈን ነው። እጫወታለሁ።
ብዙ ጊዜ የራስህን ዘፈን ታዳምጣለህ?
አዎ፣ አዳምጣለሁ።
በዚህን ጊዜ እንደው በራስ ድምጽ ላይ ምን አስተያየት አለ? እንዴት ትመለከተዋለህ የገዛ ድምጽህን?
ብዙ ጊዜ የማዳምጠው ካለኝ ድምጽ አለ አይደለም፣ እንዴት ባደርገው ነው ይሄን ያለኝን የቅላጼ እንትን እንዲህ ባደርገው ይሻላል፣ ይሄኛውን ነገር እንዲህ ልቀይረው፣ እንዲህ ለሚለው ነገር ነው የምሰማው። Plus ደግሞ ድምጼ የራሴ ድምጽ ያረካኛል፣ ደስ ይለኛል።
በሀገራችን ካሉት ባህላዊም ሆነ ዘመናዊ ድምፃውያን መካከል ማንን ታደንቃለህ? እንዲሁም ደግሞ ከመሳሪያ ተጫዋቾች መካከል ማንን በምን መሳሪያ ታደንቀዋለህ?
በሀገራችን ካሉት የሙዚቃ መሳሪያ የዘመናዊ ሙዚቃ መሳሪያ ተጫዋቾች ያው እንደሚታወቀው ሁሉ እኔም የማደንቀው ያው በሙዚቃ ችሎታው፣ በ composer ነቱ፣ በኮንጋ ድራም አጨዋወቱ እና በሌላም በሌላም አንዳንድ ሰፋ ያለ የሙዚቃ እውቀት ያለው ያው ሙላቱ አስታጥቄን ነው። ግን ደግሞ በመሳሪያ ይዘው በሀገራችን ከሚጫወቱት ሙዚቀኞች እኔም ካሴት ላይ የተጫወተው ደረጀን በጣም ያረካኛል፣ እወደዋለሁ፣ ደስ ይለኛል አጨዋወቱ።
ከድምፃውያን መካከል?
ከድምፃውያን መቼም በሀገራችን ካሉት ዘፋኞች ልዩ ልዩ ዘፋኞች ያው አሉ ከሚባሉት ትላልቅ ዘፋኞች ውስጥ የተለያየ የራሳቸው style አላቸው። ከ style ኣቸው ግን ካያያዛቸው የሙሉቀን style ደስ ይለኛል።
ኤፍሬም፣ እንደው አንድ መጨረሻ ጥያቄ ልጠይቅህና የሙዚቃ ትምህርት አለህ ወይስ በልምድና በፍላጎት የደረስክበት ሙያ ነው?
የሙዚቃ ትምህርት የለኝም። በልምድና በፍላጎት የደረስኩበት ነው ያው እንደገለጽኩት ሁሉ። ወደፊት ግን እንዲኖረኝ እጥራለሁ።
እናመሰግናለን ኤፍሬም።
በፍቅርሽ መያዜን ባንቺ መቸገሬ፣ በፍቅርሽ መያዜ ባንቺ መቸገሬ፣ ያኔ ነገርኩሽን አውጥቼ ሚስጥሬን፣ ያኔ ነገርኩሽን አውጥቼ ሚስጥሬን፣ እንዳልተመካብሽ ተስፋ እንዳልሰጠሽ፣ እንዳልተመካብሽ ተስፋ እንዳልሰጠሽ፣ ምነው ቀረሽናን ልቤን አሳዘንሽ፣ ምነው ቀረሽና ልቤን አሳዘንሽ። ብትጨክኝበት እያለ ግድ የለ አንቺን ከመጠበቅ ወደ ኋላ ላለ ልቤን ችላ ያልሽው ተይ አታሰኝ ቅር አይችልም አንድ ላይ ናፍቆትና ፍቅር። አይዞ ያልሽው አንቺን ያመነሽ አንቺን፣ አይዞ ያልሽው አንቺ ያመነሽ አንቺን ነው። ልብ የሚጠብቀው ናፋቂሽ እሱ፣ ልብ የሚጠብቀው ናፋቂሽ እሱ። ተቀምጦ ያለን ልቤ ባንቺ ተስፋ፣ ተቀምጦ ያለ ልቤ ባንቺ ተስፋ፣ አታዝኚለትም ወይ ታዲያ እንዴት ይከፋ? አታዝኚለትም ወይ ታዲያ እንዴት ይከፋ? በፍቅርሽ መያዜ ባንቺ መቸገሬ፣ ያኔ ነገርኩሽ አውጥቼ ሚስጥሬን፣ ማሚት ማሚትዬ ማሚትሽ ሙላዬ የልብ አንቺ ነሽ ገላዬ። ባይመችሽ እንኳን አትለኪብኝ፣ ባይመችሽ እንኳን አትለኪብኝ፣ ልቤ የሚጠብቀው አንቺን አይደለም፣ ልቤ የሚጠብቀው አንቺን አይደለም። ተቀምጦ ያለን ልቤ ባንቺ ተስፋ፣ ተቀምጦ ያለ ልቤ ባንቺ ተስፋ፣ አታዝኚለትም ወይ ታዲያ እንዴት ይከፋ? አታዝኚለትም ወይ ታዲያ እንዴት ይከፋ? በፍቅርሽ መያዜ ባንቺ መቸገሬ ያኔ ነገርኩሽ አውጥቼ ሚስጥሬ እንዳልተመካብሽ ተስፋ እንዳልሰጥሽ ምነው ቀረሽብኝ ልቤን አሳዘንሽ በፍቅርሽ መያዜ ባንቺ መቸገሬ ያኔ ነገርኩሽ።
ክቡራትና ክቡራን፣ ዘወትር ቅዳሜ 12 ሰዓት ወደ እናንተ የሚደርሰውን የመቆያ ፕሮግራማችን ነው እየተከታተላችሁ ያላችሁት። ጥያቄያችን እስቲ ልድገምላችሁ፣ ቪዲዮን ተከታትለን እንመለስ።
ሁልጊዜ ወይ ፍቅር አባዜ፣ አይ ጉድ አይ ጉድ አይ ጉድ ነው ደሞ ሰው በፍቅር ታሞ።
የምትመለከቷቸው ድምፃውያን እነማን ናቸው ብዬ ነበር የጠየቅኳችሁ። እየሞከራችሁ ጠብቁኝ። ወደ መጨረሻ ሙዚቃውንም እጋብዛችኋለሁ። በማስከተል ግን የሚሆነው የምጋብዛችሁ ኤልያስ ተባባልን ነው። ኤልያስ ተባባል በብዛት የምናውቀው ማሲንቆ ይዞ ሲጫወት ነው። የዛሬው ግን ከዘመናዊ ባንድ ጋር የተጫወተው ነው። አንቺ የፍቅር ጸዳል፣ አንቺ የፍቅር ሚስጥር፣ ስንት ጊዜ አለፈኝ ስላንቺ ስናገር ይላል። ደስ በሚል የብሔር ብሔረሰቦች ውዝዋዜ እየታጀበ ነው።
አንቺ ፍቅር ሚስጥር ስንት ጊዜ ሆነኝ ስለ አንቺ ስናገር ስለ አንቺ ስቸገር። የወደደሽ ልቤን አበደ ከነፈ፣ ከቀረሽ ጀምሮ ምንም አላረፈ። ይሮጣል ይበራል ቀን ሆነ ሌሊት አንቺን በመፈለግ አንቺን በማለት። ይሮጣል ይበራል ቀን ሆነ ሌሊት አንቺን በመፈለግ አንቺን በማለት። አንቺ ፍቅር ጸዳል፣ አንቺ ፍቅር አድባር፣ አንቺ ፍቅር ጸዳል፣ አንቺ ፍቅር አድባር፣ ስንት ጊዜ ሆነኝ ስለ አንቺ ስናገር ስለ አንቺ ስቸገር። ያዩኛል አይኖችሽ እና የሚያምሩት በትዝታ ስሜት እያርበተበቱ፣ የፍቅር ጸዳል ነሽ የፍቅር ምልክት የነፍሴ ቅርስ የሕይወት ሕይወት። አንቸ ፍቅር ጸዳል፣ አንቸ ፍቅር ምስጢር፣ አንቸ ፍቅር ጸዳል፣ አንቸ ፍቅር ምስጢር፣ ስንት ጊዜ ሆነኝ ስለ አንቺ ስናገር ስለ አንቺ ስቸገር። የወደደሽ ልቤን አበደ ከነፈ፣ ከቀረሽ ጀምሮ ምንም አላረፈ። ይሮጣል ይበራል ቀን ሆነ ሌሊት፣ አንቺን በመፈለግን አንቺን በማለት። አንቸ ፍቅር ጸዳል፣ አንቸ ፍቅር ምስጢር፣ አንቸ ፍቅር ጸዳል፣ አንቸ ፍቅር አድባር፣ ስንት ጊዜ ሆነኝ ስለ አንቺ ስናገር ስለ አንቺ ስቸገር። የወደደሽ ልቤን አበደ ከነፈ፣ ከቀረሽ ጀምሮ ምንም አላረፈ። ይሮጣል ይበራል ቀን ሆነ ሌሊት፣ አንቺን በመፈለግ አንቺን በማለት። ይሮጣል ይበራል ቀን ሆነ ሌሊት፣ አንቺን በመፈለግ አንቺን በማለት። አንቸ ፍቅር ጸዳል፣ አንቸ ፍቅር ምስጢር፣ አንቸ ፍቅር ጸዳል፣ አንቸ ፍቅር ምስጢር፣ አይ ስንት ጊዜ ሆነኝ ስለ አንቺ ስናገር ስለ አንቺ ስቸገር። ያዩኛል አይኖችሽ እኛ የሚያምረቱ በትዝታ ስሜት እያርበተበቱ፣ የፍቅር ጸዳል ነሽ የፍቅር ምልክት፣ የነፍሴ ነፍስ ነሽ የሕይወቴ ሕይወት፣ የነፍሴ ነፍስ ነሽ የሕይወቴ ሕይወት። አንቸ ፍቅር ጸዳል፣ አንቸ ፍቅር ምስጢር፣ አንቸ ፍቅር ጸዳል፣ አንቸ ፍቅር ምስጢር፣ ስንት ጊዜ ሆነኝ ስለ አንቺ ስናገር ስለ አንቺ ስቸገር ስለ አንቺ ስናገር ስለ አንቺ ስቸገር ስለ አንቺ ስናገር ስለ አንቺ ስቸገር ስለ አንቺ ስናገር፣ አይ ስለ አንቺ ስቸገር ስለ አንቺ ስናገር።
ሁልጊዜ ወይ ፍቅር አባዜ፣ አይ ጉድ አይ ጉድ አይ ጉድ ነው ደሞ ሰው በፍቅር ታሞ።
ቀደም ሲል ጥያቄ ጠይቄያችሁ ነበር። ይኸው ምንድን ነው የምትመለከቷቸው ድምፃውያን እነማን ናቸው የሚል ነው። እየሞከራችሁ እንደሆነ ተስፋ አደርጋለሁኝ። ክቡራትና ክቡራን፣ በመከታተል ላይ የምትገኙ ዘወትር ቅዳሜ 12 ሰዓት ላይ ወደ እናንተ የሚደርሰውን የመቆያ ፕሮግራማችንን ነው። በፕሮግራማችንም ዘና እያላችሁ እንደሆነ ተስፋ አደርጋለሁኝ። በማስከተል የምናቀርብላችሁ ጭውውት ነው የሚሆነው። ጭውውቱ ቆየት ያለ ነው። በጣም ደስ የሚል ጭውውት ነው። ደረጀ ኃይሌ፣ ሀብቴ ምትኩና ግርማ ደገፋ ናቸው ያቀረቡት። ጭውውቱን በማስከተል ደግሞ ሜሪ አርምዴ ዘና ፈታ ታደርገናለች። ተመልሰን እንገናኛለን።
እሺ፣ ተረኛውን አስገባልኝ።
አቤት። አቤት።
አቶ ሞላ እርስዎ ኖት?
አዎ፣ አቶ ሞላ፣ አቶ ሞላ።
ጥሩ።
እስቲ እንዲያው አንተ ታውቃለህ፣ አንተ ታውቃለህ። እስቲ እንግዲህ አንተ ታውቃለህ።
እኔ ምንም የማውቀው ነገር የለም። በራስዎ መተማመን መቻል አለብዎት።
ኧረ እኔ ያልኩት ፈጣሪዬን ነው፣ ፈጣሪዬን ነው፣ ፈጣሪዬን።
ይቅርታ፣ ይቅርታ፣ ይቅርታ። እሺ፣ ለምን እንደመጡ ስለሚያውቁ ቀጥታ ወደ ጥያቄዎች ይገባሉ።
ግባ ግባ።
እንዲያው ለማወቅ ያህል እስቲ የስሌት ጥያቄ ልጠይቆት።
እሺ።
1 ሲደመር 1 ስንት ይሆናል?
3 ነዋ።
ተሳስተዋል አቶ ሞላ። 1 ሲደመር 1 2 ነው።
እንዴ ሁለት መሆኑማ መች ጠፋኝ? ያልጠፋኝም እኮ ሁለት መሆኑ።
እንዴ ሁለት መሆኑን ካወቁ ታዲያ ለምን ሶስት ይሉኛል?
እንዴ ዘንድሮ ምን ያልጨመረ ነገር አለ? ጨምሯል ሁሉ ነገር። ለዚህ ብዬ ነው።
ደህና። እሺ፣ ሌላ ጥያቄ። ማታ በጥበቃ ስራ ላይ አድረው ጠዋት ለተተኪው ተረኛ ንብረቶቹን ከማስረከቡ በፊት ምን ያደርጋሉ?
ፊቴን እታጠባለሁ።
ጥሩ። ሌላ ጥያቄ፣ በመስሪያ ቤቱ ውስጥ ካሉት መኪናዎች ውስጥ አንደኛው መብራቱ ተሰርቆ ቢያገኙ ምን ያደርጋሉ?
ድገማት፣ እችን ነገር ድገማት፣ ልብ ብዬ አልሰማሁም።
እሺ፣ በመስሪያ ቤት ውስጥ ካሉት መኪናዎች አንደኛው መብራቱ ተሰርቆ ቢያገኙ ምን ያደርጋሉ?
መጀመሪያ እንግዲህ መኪናው አጠገብ ይሄድና ለአባዲና እንዲያው አሻራ እንዲመቻቸው አቧራውን ከዚያ መብራቱ ላይ ሙልጭ አድርጌ ጠርግና ጥርግ አረኩ በኋላ አሁን ሰዎች በዚያ በኩል ሲመጡ አሻራ ምናምን ነክተው እንዳይያዙና እንዳይጠየቁ እንዲህ ተደግፌ መብራቱን ላዩን ሂዱ፣ ላዩን ሂዱ፣ ላዩን ሂዱ እላቸዋለሁ። በቃ እንዲህ ነው ማለት።
እሺ። የመስሪያ ቤቱ ሾፌሮች ለስራ ጉዳይ ከግቢ ሲወጡ ምን የሚነግሯቸውና የሚጠይቋቸው ነገር አለ?
መጀመሪያ በሩን ወለል አርጌ ከፍታለሁ። ወለል አርጌ ከከፈትኩ በኋላ አሁን ቀስ እያሉ እኔ አጠገብ ይመጡ የለ፣ ደህና ግቡ፣ በሰላም ያግባችሁ፣ በሰላም ተመለሱ ታልኳቸው በኋላ ስትመለሱም እንግዲህ ኩንታል ከሰል እንጨት ምናምን እንዳዘነጉኝ ብዬ አመስግኜ ሸኛቸዋለሁ።
እሺ። በምሽት ጥበቃ ላይ ብቻዎትን ኖት እንበል።
በልሽ በል።
ድንገት ሁሉም መብራት ይጠፋል። አፋጣኝ እርምጃው ምንድን ነው?
አሃ፣ ሮጥ ብሎ ተሱቅ ሻማ ምናምን መግዛት ነዋ። ብቻዬን በሆነ።
ደህና እሺ። አቶ ሞላ ጥያቄዎትን ጨርሰዋል። ሰሞኑን እንግዲህ ማስታወቂያ ይለጠፋል፣ መጥተው ይከታተሉ። አሁን መሄድ ይችላሉ።
አይ አይ አይ፣ አሁን እንዲያው ለዚህ ጥያቄ ነው እንደው ሳምንቱን ሙሉ ሊቃውንት ስንት አዋቂዎች ስጠይቅ የከረምኩት እንዲያው ለማይረባ ጥያቄ። አይ አይ አይ፣ ጊዜን አጠፋሁ፣ እንዲያው ጊዜን አጠፋሁ። ግን እንዴት ነው ዘብ ቤት ውስጥ ጥሩ ጥሩ አልጋ አላችሁ? እንዲያው መኝታው ተባይ ምናምን የሌለበት ነው እ? እንግዲህ አደራ።
እሺ ማስታወቂያውን ይከታተሉ።
እንግዲህ አደራ።
እሺ፣ የሚቀጥሉትን አስገባልኝ።
እንዴት ዋልክ? እንዴት ዋልክ ሸበላይ?
እሺ።
እንዴት ዋልክ?
አቶ ካሳ እርሶ ኖት?
አዎ፣ እኔው ነኝ፣ እኔው ነኝ።
ጥሩ።
አዎ፣ ስሜ እኮ ተመዝግቧል እሱ ላይ።
እሺ፣ የመጀመሪያው ጥያቄ።
እንግዲህ አደራህን ሸበላ፣ መቼም ተሰው ሰው ቢለዩ ዓመት የማይቆዩ ነው የሚባል። እንግዲህ አሁን እንደወጣው አቶ ሞላ ነው እንደሱ መቼም ቀለል ቀለል ያለ ጥያቄ ብትጠይቀኝ ደግ ነው።
እሳቸው ምን ተጠየቁ?
አይ፣ ጥያቄው እንደው በጣም ቀላል ነው ሲል ስለሰማሁ ነው።
እሺ፣ በሉ ይስሙ። የመጀመሪያው ጥያቄ ስራው ላይ እያሉ አንድ ሰው ሳይፈተሽ ዘው ብሎ ሲገባ ቢያዩ ምን ያደርጋሉ የሚል ነው።
ያው እንግዲህ የመስሪያ ቤቱ መግቢያና መውጫ አንድ በር ስለሆነ ሰውየው ተመልሶ ሲወጣ ያው ድርሻውን እፈትሸዋለሁ።
እሺ፣ ሌላ ጥያቄ ያዳምጡ። የመስሪያ ቤቱ መጋዘን ድንገት ሲቃጠል ቢያዩ የመጀመሪያ እርምጃው ምንድን ነው?
እንዴ፣ አባዲና ስልክ እመታለታለሁ። ምክንያቱም ይሄ ያስነሳው ሰው አሻራው እንዲያዝ የለኮሰው።
እሺ ጥሩ። ለጥበቃ ስራ ከቀንና ከሌሊት የትኛው መጥፎ ነው ይላሉ?
ቀን በጣም መጥፎ ነው በእውነት። ቀን ለጠላት የማይስጠው።
ሰው ስለሚበዛ ነው?
አይደለም። ቀን ቀን እኮ እንድንተኛ አይፈቀድልንም።
ጥሩ እሺ፣ አቶ ካሳ ጨርሰናል። እንደው እስቲ ለግንዛቤ ያህል አንድ ጥያቄ ልጠይቆት። እስቲ ኤድስ በምን በምን እንደሚተላለፍ ቢገልጹልኝ።
ኤድስ የሚተላለፍ ያው እንግዲህ በጋዜጣም በራዲዮም በቴሌቪዥንም ያስተላልፉታል ሲባል ነው የምሰማ።
ያሳ ሽማግሌ አቀበት ይዋኛል፣ አትከፋዴ ወይ በልጥ ይገኛል። ኦሆ እብዲት ሙሪት ያልከኝ ማበዴ ላንተ ነው፣ መክነፌ ላንተ ነው። መቅረት ሲያምርህ ጊዜ ስማውጣትህ ምነው? ኦሆ ዘመዴ፣ እህ ሰው በባቡሩ መንገድ የቆምኩት አሁን ስንቱን አሳልፌ እዘልቀው ይሆን? እንዴት ነህ በሉልኝ ያኔ ወዲያኛውን ሲርበኝ ሲጠማኝ ሲሻኝ የቀረው ዘመዴ ዘመዴ አባይን የሚያህል ቀለም ተበጥብጦ ሰማይን የሚያህል ብራና ተፍቆ ውድህና ውዴ በአንድ ላይ ተጽፎ ሳንጠጣው ቀረ ሰባራ ፍሶ እከተተተተ እከተተተተ ብርድ ይበርዳል ወይ የማያውቁት ሀገር ይናፍቃል ወይ? ሰው ብልክ አይሰላ ብመጣ ላገኝህ እንደ ኢየሩሳሌም አድራለሁ ስመኝህ። ተጫውተን ነበር ውል ያለው ነገር ተዘነጋ ተረሳ ይቅር። ጣል ጣል አረገኝ ሆዴንም ከፋው እሱም ብዬ መጣው ብዙም አውቅ ሰው እህነህ ሆዴ እየነደደ ሆዴ ባንተ ፍቅር ጥርሴ እየከለሰው አሁን በጎ አዳሪ ይመስላል ሰው።
ክቡራትና ክቡራን፣ የዛሬ የመቆያ ፕሮግራማችን እንግዲህ ወደ መጠናቀቁ እየቀረበ ነው። የጠየቅኳችሁ ጥያቄ ስክሪኑ ላይ የምትመለከቷቸው ድምፃውያን እነማን ናቸው የሚል ነው። እነዚህ ድምፃውያን እንግዲህ እናንተም እየሞከራችሁ እንደነበረ ተስፋ አድርጋለሁኝ። እነዚህ ድምፃውያን አበበች ደራራና ዮዲት ወርቁ ይባላሉ። የዘፈኑ ርዕስ ደግሞ ሰው በፍቅር ታሞ ይላል። የዛሬ የመቆያ ፕሮግራማችን እንግዲህ ይህንን ሙዚቃ ጋብዣችሁ ነው የምንለያየው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ፍሮይኒ ኃይለስላሴ ነበርኩኝ። በካሜራ በኩል ደግሞ ኢሳያስ አየለ አብሮኝ ነበረ። እንግዲህ ሳምንት 12 ሰዓት ላይ ቅዳሜ እንገናኛለን። እስከዛው ጤና ይስጥልኝ።
ሁልጊዜ ወይ ፍቅር አባዜ አይ ጉድ አይ ጉድ አይ ጉድ ነው ደሞ ሰው በፍቅር ታሞ። ቅጡን የሚያሳጣው ሰው ፍቅር ሲይዘው ለካ ወዶ አይደለም የሚወዘወዘው፣ ውሉም አይታወቅ መነሻው መድረሻው፣ ከቶ መቼ ያምራል ፍቅር መጨረሻው። አይ ፍቅር ክፉ ንግግ ነው ትርፉ። ወይ ፍቅር በሽታ የጠመደለታ ወይ ፍቅር ማለት ወደው ያበዱለት።
የሰው ልጅ ባላንጣ፣ አይ ፍቅር ክፉ ንግግ ነው ትርፉ። ወይ ፍቅር በሽታ የጠመደለታ፣ ወይ ፍቅር ማለት ወደው ያበዱለት። ሁልጊዜ ወይ ፍቅር አባዜ፣ አይ ጉድ አይ ጉድ አይ ጉድ ነው ደሞ ሰው በፍቅር ታሞ። ቢበላ ይጠጋ ቢለብስ አያምርበት፣ እህህ ብቻ ነው ሰው ፍቅር ካለበት። ቢናገር ደስ አይለው አያምረው ጨዋታ፣ መብሰልሰል ብቻ ነው ጠዋትና ማታ። አይ ፍቅር ክፉ ንግግ ነው ትርፉ። ወይ ፍቅር በሽታ የጠመደለታ፣ ወይ ፍቅር ማለት ወደው ያበዱለት፣ ወይ ፍቅር በሽታ የጠመደለታ፣ ወይ ፍቅር ማለት ወደው ያበዱለት፣ ወይ ፍቅር በሽታ የጠመደለታ፣ ወይ ፍቅር ማለት ወደው ያበዱለት፣ ወይ ፍቅር በሽታ የጠመደለታ፣ ወይ ፍቅር ማለት ወደው ያበዱለት፣ ወይ ፍቅር በሽታ የጠመደለታ፣ ወይ ፍቅር ማለት ወደው ያበዱለት፣ ወይ ፍቅር በሽታ የጠመደለታ፣ ወይ ፍቅር ማለት ወደው ያበዱለት።
ሰላምከ ያገኔ ሰላምከ harka fuune yaade ko salaamaka.
ጥርስ ሲሉ ጸጉር ቁመና ካሄድ ሸጋ አድርጎ ፈጥሮሃል ያየህ ይደነቃል።
በፍቅር የተነሳ ስንት ጉዳየሁ።